ሙዕተዚላ የሚለውን ስም የተሰጡት ሐሰኑ በስሪ የሚባሉት ዓሊም የእሳቸውን አቋም ተሞቱ በኋላ ተደረሶቻቸው ተለይተው የራሳቸው አቋም አመጡ። ምን አሉ? አንድ ሰው ትልቅ ወንጀል ተሰራ፣ ሙእሚን የማይባል ካፊር የማይባል እህ ቢሏቸው እዚህ መካከል ነው የምናደርገው አሉ። ምንም በለው ፋሲቅ አሉ። እሺ በአኼራ ሳ ሲሏቸው አይ አኼራም እዛት ይዘወትራል አሉ። ተኸዋሪጆች የተለዩት በምን ሆነ? በቃላት ብቻ። እነዛ ይከፍራል ይላሉ፣ እኔ አይከፍርም ፋሲቅ ነው፣ አኼራሳ ይዘወትራል። ኺላፋቸው ያው ዛሂር ነው ማለት ነው እንጂ ውስጡ አንድ ነው። ሁሏቸውም ተስልምና ወጥተውታል። እንዲህ አናረግም። ነሕኑ አህሉ ሱና ወልጀማዓ ጥንቃቄ ሊደረግበት የሚገባ የሆነ ጉዳይ ነው። ፋሲቅ ነው እንለዋለን። አሁን እንደነሱ ግን ፋሲቅ ተመሆኑ ጋር ሙእሚን ነው፣ مع إيمانه ነው። ኢማኑ ጎደሎ ነው። ኢማኑ ሙሉ በሙሉ አይጠፋም ብለን ነው የምናምነው ማለት ነው። وقد حذر النبي صلى الله عليه وسلم أن يكفر أحد أحدا دون برهان። ነቢዩ መሐመድ صلى الله عليه وسلم አንዱ ሌላውን ማክፈርን ከልክለዋል ያለ ማስረጃ። قال صلى الله عليه وسلم أيما امرئ قال لأخيه፣ ማንም ሰው ለወንድሙ ካለው يا كافر ታለው፣ አንድ ትልቅ ወንጀል ሰራ ብሎ يا كافر ታለው ወይ እስላም ተሆነ በኋላ ወንድሙ የሚባለው መቼም እስላም ነኝ ያለው ነው። ቅድም እንዳልነው ኩፍር ሽርክ ሰራ፣ ግን መዋኒዕ አለው፣ ሹሩጡ ያልተሟሉ يا كافر ታለው አሉ فقد باء بها أحدهما፣ በዚች በኩፍር አንዱ ይመለስበታል አሉ። إن كان كما قال እንዳለው ሸርጡ የተሟላ ሁኖ መዋኒዕ የለ ሁኖ ካፊር እንደሆነ فبها ያው ተሰዳቢው አካል ኩፍሩን ይዞ ይከናነባል። وإلا አለበለዛ እማያከፍረውን ተሆነ ካፊር ያለው መዋኒዕ ኑሮ ሸርጦች አልተሟሉ ሁነው رجعت عليه እሰዳቢው ላይ ትመለስለታለች። ሰው እሰድባለሁ፣ አሳንሳለሁ፣ የእሳት አረጋለሁ ሲል እሱ የእሳት ይሆናል ማለት ነው። وقال رسول الله صلى الله عليه وسلم من دعا رجلا بالكفر አንድን ሰው በክህደት የተጣራ አንተ ካፊር ብሎ أو قال عدو الله ወይ አንተ የአላህ ባሪያ ብሎ ማን ረገኝ የአላህ ጥላት ብሎ ከተጣራ عدو الله የአላህ ጥላት ወይ ታለው የአላህ ጥላት ካፊር ነው። ሙስሊም የአላህ ጥላት አይደለም። وليس كذلك እንደዛ ካልሆነ ያ ተሰዳቢ አካል ተጠሪው አካል ይህም ብሎ አይቀርም إلا عار عليه በእሱ ላይ የሚመለስበት ቢሆን እንጂ حار بمعنى رجع ነው። ባለቤቱ ላይ ነው የሚመለሰው። ያኛው እሱ ስላከፈረው አያከፍርም። የማክፈር መብት የእሱ ስላልሆነ ማለት ነው። ሌላው وقال صلى الله عليه وسلم እነዚህ ያለፉት متفق عليه የሆኑ ሐዲሶች ናቸው። لا يرم رجل رجلا بالفسوق አሉ። አንዱ ሌላውን በፊስቅ በአመፀኝነት አይጠራውም። ولا يرمه بالكفر በኩፍርም አይጠራውም። إلا ارتدت عليه በላው ላይ የምትመለስ ቢሆን እንጂ إن لم يكن صاحبه كذلك ያ ተሰዳቢው አካል እንደዛ እሱ እንዳለው ካልሆነ ራሱ ላይ ነው የሚመለሰው። حتى ፋሲቅም ብሎ መጥራት የሌለበትን ከሆነ ይህም ቢሆን ባለቤቱ ላይ ይመለሳል ማለት ነው። ፊስቅ እርግጥ አሁን በፊት እንዳየነው ትልቅ ፊስቅ አለ፣ ትንሽ ፊስቅ አለ። ኩፍርም እንደዛው ነው። በሁለቱም ወገን አንድ ሰው ዝም ብሎ ቢጭንበት ራሱ ላይ ነው የሚመለሰው እንጂ ያኛው ሰውዬ ነፃ ነው። وقال እንዲሁ አሉ صلى الله عليه وسلم من رمى مؤمنا بكفر አንድን አማኝ በክህደት ቢሳደብ فهو كقتله ወንጀሉ ክብደቱ እንደሱ እንደ መግደል ነው አሉ። አንድን ሰው መግደል ያለው ወንጀል ከባድ ነው። አንድን ሰው ካፊር ማለትም የዛን ያህል የከበደ ነው ይላሉ ነቢ صلى الله تعالى عليه وسلم። وقال صلى الله عليه وسلم إذا قال الرجل لأخيه يا كافر አንዱ ሌላውን ወንድሙን ሙስሊሙን ካፊር ታለው አሉ فقد باء أي رجع ይመለሳል بها በዛይ በኩፍር أحدهما አንድኛው አሉ።